ትልቅ ነገር አለ። እጅግ በጣም ለእነሱም የሚተርፍ ነገር፣ ለሀገሩም ለዘመዶቹ የሚተርፍ ነገር እግዚአብሔር ሰርቷል። የልጁ ውበት ተማርካለች። በልጁ ቁመና በልጁ ውበት የተማረከች ሴት ናት። ስለዚህ አሁን ወንድሞቹ መጥተው ሲሰግዱለት ወንድሞቹ አላወቁትም ዮሴፍን። ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እንዴት አሳለፋችሁ ሳምንታችሁን? ዛሬም ደግሞ የእግዚአብሔርን ሀሳብ የሆነውን አንድ የእግዚአብሔርን ቃል አካፍላችኋለሁ። ዛሬ በአንድ ሰው ታሪክ ዙሪያ ላይ ነው ይህንን ቪዲዮ ያዘጋጀሁላችሁ። አንዳንድ ጊዜ ከሰዎች ታሪክ ተነስተን ወይም ሰዎች ካሳለፉት ነገሮች ተነስተን የእግዚአብሔርን ሀሳብ እንድንረዳ በእግዚአብሔር ቃል ውስጥ የተጻፉልን ብዙ የሰዎች ታሪኮች አሉ። እነዚህ ታሪኮች ለትምህርታችን ተጽፏል እና ከነዚህ ውስጥ መካከል የዮሴፍን የህይወት ታሪክ ወይም የህይወት ያሳለፈበትን ጎዳና እሱን በተወሰነ መልኩ አሳያችኋለሁ። በዚህ ውስጥ እግዚአብሔር የሚያስተምረንና የሚናገረን ነገር ብዙ ነገር ስላለ እስከ መጨረሻ ድረስ ተከታተሉኝ። ይህ ቪዲዮ ለመጀመሪያ ጊዜ እናንተ ጋር ከደረሰ subscribe፣ share፣ like፣ comment ማድረግ አትርሱ። የደውሏን ምልክት ንኳት፣ እንደዚህ ቪዲዮ ስለቅ ቶሎ እንዲደርሳችሁ። ስለዚህ ዛሬ በዮሴፍ ህይወት ውስጥ የተከናወኑትን ነገሮችና የእግዚአብሔርን ሀሳብ እንዴት እንደተፈጸመ ይህንን በተወሰነ መልኩ አሳያችኋለሁ። እንግዲህ ዮሴፍ በመጽሐፍ ቅዱስ ውስጥ የተቀመጠልን እንድንማርበት፣ እንድንጽናናበት፣ እግዚአብሔር ደግሞ በሱ ህይወት ውስጥ ያደረገውን ትልልቅ ነገሮች ተመልክተን ለእኛም ደግሞ እንድናዛምደው ከህይወታችን ጋር ዛሬ ካለንበት ጋር ከምንንቀሳቀስበት የህይወታችን መንገድ ላይ በሚገጥሙ ማንኛውም ነገሮች ምሳሌ የሚሆነን ሰው ታሪክ ስለሆነ አንዳንድ ጊዜ biography ማጥናት፣ ስለ ሰዎች ታሪክ ማጥናት ያበረታታናል፣ ያጽናናል፣ ደግሞ ወደ ተሻለ ህይወት ውስጥ እንደሚከተን ተስፋ ስለማደርግ ነው ይህንን ቪዲዮ ያዘጋጀሁላችሁ። ገና ከልጅነቱ ጀምሮ እስከ ሄደበት የህይወት ጉዞ ውስጥ ያሳለፋቸው አንዳንድ ነገሮች አሉ። ያንን ከእግዚአብሔር ቃል ላይ ተመስርተን አንዳንድ ነጥቦችን እያነሳሁላችሁ እናያለን እና የዮሴፍ ታሪክ በደንብ ተመዝግቦ የምናገኘው ዘፍጥረት ምዕራፍ 37 እስከ ምዕራፍ 50 ድረስ የዮሴፍን ታሪክ እናገኛለን። ዮሴፍ ታሪክ በጣም ትልቅ ታሪክ ነው። በመጽሐፍ ቅዱስ ከተመዘገቡ ከተቀመጡልን ታሪኮች ውስጥ የዮሴፍ ታሪክ ሰፊውን ስፍራ ይይዛል። ዮሴፍ እንግዲህ የያዕቆብ ልጅ ነው። የያዕቆብ ልጅ በጣም የሚወደድ፣ በቤት ውስጥ በአባቱ የሚወደድ፣ ያዕቆብም ከሌሎች ልጆቹ ይልቅ ለዮሴፍ ምን ያህል ፍቅር እንዳለው የምናገኝበት መጽሐፍ ነው። ከዛ በኋላ ዮሴፍ በሕይወቱ የተከናወኑትን ነገሮች ስንመለከት ዮሴፍ በሕይወቱ የተከናወኑትን ነገሮች እንደ እግዚአብሔር ሀሳብ ወይም እግዚአብሔር እንዳደረገ ወይም እግዚአብሔር እንደፈጸመ ብዙ የተረዳ ነገሮች አናገኝም። ነገር ግን እግዚአብሔር ግን ይህንን በቃል ውስጥ ሲያስቀምጥልን በዮሴፍ ታሪክ ውስጥ በጀርባ ሆኖ ሲንቀሳቀስ የነበረው እግዚአብሔር እንደሆነ የምንመለከትበትን አንዳንድ ነገሮች እናገኛለን እና ዮሴፍ ከገና ሲጀምር በቤተሰብ ውስጥ በነበረበት በዛ በወንድሞቹ መካከል በነበረው በዛ በነበረበት ሀገር ውስጥ የተከናወኑትን ነገሮች ምዕራፍ 37 ላይ ስናገኝ ዮሴፍ ህልም ያያል። ህልሞች ካየ በኋላ በህልሙ ምክንያት የደረሰበትን መከራ እናገኛለን። ያው ወንድሞቹ ጠልተውት በእነሱ ላይ እንደሚነግስ፣ ትንሽ ልጅ ነው። ስለዚህ የተናገራቸው ነገሮች ሁሉ በወንድሞቹ መካከል ላይ የተነሳ ቅናት ወይም ደግሞ ወንድሞቹ አልፈለጉትም። ስለዚህ አሳልፈው እንደሸጡትና ዮሴፍን በጉድጓድ ውስጥ እንደተጣለ፣ ከዛም ደግሞ ወደ ግብፅ የሚወርዱ ነጋዴዎች አግኝተውት ለፈርዖን እንደተሸጠ፣ ከዛ በጲጥፋራ ቤት ውስጥ የነበረውን ቆይታ እናገኛለን። በዛም የደረሰበትን መከራ በሐሰት ተከሶ እስር ቤት ውስጥ ከገባ በኋላ እስር ቤት ውስጥ ደግሞ ለረጅም ጊዜ ታስሮ መጨረሻ ላይ ህልምን በመፍታት ወደ ዋናው ፈርዖን በመቅረብ የፈርዖንን ህልም ተርጉሞ በግብፅ አገር ውስጥ ከፈርዖን ቀጥሎ የነበረ ንጉስ እንደሆነ እናገኛለን በአጭሩ። በእነዚህ ሂደት ውስጥ የተከናወኑ ግን የእግዚአብሔር ሀሳቦች አሉ። እነሱ እንመልከታቸው። የመጀመሪያው የእግዚአብሔር እቅድ ከሁኔታዎች የበለጠ ነው። የእግዚአብሔር እቅድ አስቀድሞ ለዮሴፍ በህልም በኩል እግዚአብሔር ሊፈጽም ያለውን፣ እግዚአብሔር ሊያደርግ ያለውን ግን ዮሴፍም የተረዱ አይመስለኝም። ቤተሰቦቹም የዮሴፍን ነገር የተረዱ አይመስሉኝም። ያዕቆብን በልቡ ይጠብቀው ነበር ይላል። ስለዚህ በዮሴፍ ህይወት ውስጥ ግን ትልቅ እቅድ አለ፣ የእግዚአብሔር እቅድ አለ። የእኛ ሁኔታ የማይመች ቢመስልም እኛ የምናልፍባቸው ነገሮች፣ እኛ የምንሄድባቸው፣ ሰፈር የምናደርግባቸው፣ የምንንቀሳቀስባቸው ነገሮች ሁሉ የማይመቹ የሆነ እግዚአብሔር በእኛ ሕይወት ውስጥ አለ ወይ የለም ወይ ብለን የምንጠይቃቸው ጥያቄዎች እንዳሉ ሆኖ ግን እግዚአብሔር አለ ወይ፣ የኔ ነገር ይገደዋል፣ የኔ ነገር ይገባዋል የምንልባቸው time ላይ እግዚአብሔር በዛ ሁኔታ ውስጥ የእግዚአብሔር ዓላማና የእግዚአብሔር እቅድ የበለጠ እንደሆነ የምናይበት ነው። በዮሴፍ ሕይወት ጥሎ በሚሸጥበት ሰዓት ሁሉ ዮሴፍ እያሰበ ያለው በወንድሞቹ መካከል በተፈጠረ ሁኔታ ነው እንጂ የበለጠውና የተሻለ የእግዚአብሔር እቅድ ወይም የእግዚአብሔር ሀሳብ እየተፈጸመ እንደሆነ የተረዳበት ነገር የለውም። ያው ግን በዛ መካከል ውስጥ ግን የዮሴፍ quality የሆነ ህይወት አለ። እግዚአብሔርን የመፍራት፣ እግዚአብሔርን የማወቅ፣ ከእግዚአብሔር ጋር ያለው ህብረት፣ ከእግዚአብሔር ጋር የነበረው ግንኙነት የጠነከረ እንደሆነ መመልከት የምንችልበት ነገር አለ። የፈለገ ወጣትም ቢሆንም የሚመጡበት challenge ኦች፣ የሚመጡበት የህይወት ምስቅልቅሎች ስጋት ውስጥ ቢከተውም ግን በሱ ህይወት ውስጥ ግን እግዚአብሔርን ማወቅና እግዚአብሔርን መፍራት እንዳለ እንመለከታለን። ግን እግዚአብሔር በዮሴፍ ህይወት ውስጥ ሲንቀሳቀስ የበለጠውን የተሻለውን የእግዚአብሔር እቅድና የእግዚአብሔር ሀሳብ እየበለጠ እንደሚመጣና እየበለጠ እንደሚታይ የሚያሳየን የዮሴፍ ታሪክ እናገኛለን። ምክንያቱም እግዚአብሔር ህልምን ሰጥቶታል ዮሴፍ። ህልም እንዲያልም፣ በህይወቱ ላይ የሚፈጸም ወይም በህይወቱ ላይ የሚከሰተውን የእግዚአብሔር mission ና የእግዚአብሔርን ዓላማ፣ የእግዚአብሔርን ፍቃድ አስቀድሞ በዮሴፍ ህይወት ውስጥ እንዲታይ አድርጓል። ቢረዱትም ባይረዱትም እና የበለጠውን ነገር ግን እግዚአብሔር አይቶለት ነበረ። ግን የሚሄድበትን የሚንቀሳቀስበትን ያንን ጎዳና ግን እግዚአብሔር አላሳየውም። ጉድጓድ ውስጥ እንደሚጣል፣ እንደሚሸጥ፣ ወደ ግብፅ እንደሚሰደድ ይህንን የረጅም ፕላኑን የእግዚአብሔርን ፕላን ለዮሴፍ አልገለጠለትም። ግን የመጨረሻውን destiny ውና ሊሆን የተገባውን ነገር ግን አስቀድሞ ተናግሯል። ስለዚህ አንዳንድ ጊዜ በህይወታችን የምናያቸው፣ visual የምናደርጋቸው፣ የምንሰማቸው ድምፆች፣ እግዚአብሔር በህልሞቻችን የሚናገርን የተለያዩ ወደፊት ልንሆናቸው ወደፊት ሊፈጸሙ ያሉትን በህይወታችን የሚከሰቱትን ነገሮች በሰዓቱ ባይገባንም፣ በሰዓቱም ባንረዳውም፣ የሚመጣውን ነገር መስመሮቹ የምንሄድባቸውን የህይወት መንገዶች እንኳን በመካከል የሚገጥሙን ነገሮች እንኳን clear የሆነ ነገር ባናገኝም፣ ነገር ግን አስቀድሞ በእኛ ህይወት ውስጥ የታየው የእግዚአብሔር ዓላማ መጨረሻው የበለጠ እንደሚሆን የምናገኝበት ክፍል ነው። የሚቀጥለው ሁለተኛው ነገር ምንድን ነው? ዮሴፍ በህይወቱ ሲመላለስ አንድ ታማኝነት አይቶታል። የመጣበትን ፈተና፣ የመጣበትን challenge፣ በጲጥፋራ ቤት ውስጥ በነበረበት ብቻውን እሱ በቆመበት ሰዓት፣ የጲጥፋራ ሚስት በመጣችበት ሰዓት፣ በዛ ሰዓት በመካከላቸው የተደረገው ግንኙነት ምንም ማድረግ ይችላል። አሁን እንደ ሰው ብታስቡት ግብፅ ገዢ ነው። እንግዲህ የእሱ ሚስት መጥታ ያንን ፈተና ስታቀርብለት በእሷ side ሆነን ስናየው ልክ ልትሆን ትችላለች። ምክንያቱም እግዜር የለሽ ናት። እንግዲህ የግብፅን አማልክት እንደምታዩት በኋላ ላይ ሙሴ ከተነሳ በኋላ በግብፅ ምድር ላይ የወረዱት 10ሩ ቅጣቶች የግብፅ አማልክት ላይ የግብፅ አምላኮች በተባሉበት ላይ የተፈጸመውን ነገር ስናይ አምላክ የለሽ ሀገር ውስጥ የምትኖር ሴት ናት። የልጁ ውበት ተማርካለች። በልጁ ቁመና በልጁ ውበት የተማረከች ሴት ናት። ፈተና ውስጥ እንደምትከተው አስባ አይደለም የመጣችው። ስጋዊ ማንነቷን ወይም በስጋዋ ላይ ልታደርገው የምትፈልገውን ነገር ለማድረግ ነው በሱ ህይወት ውስጥ የመጣችው። ነገር ግን ዮሴፍ በዛ ሰዓት እንኳን ለእግዚአብሔር ታማኝ ነበረ። እግዚአብሔርን ይፈራ ነበር እና በእግዚአብሔር ፊት ይህን እንዴት ኃጢአት አደርጋለሁ ብሎ ነው ከእሷ ፊት ሸሽቶ የወጣው። እኔ በጣም የሚገርመኝ ይህን ክፍል ሳጠናውም ደጋግሜ ብዙ ጊዜ አይቼዋለሁ እና እንደምናየው ገና መጽሐፉ ሲጀምር ዘፍጥረት ውስጥ የተከናወኑትን፣ እግዚአብሔር ፍጥረትን ከፈጠረ በኋላ የተከሰቱትን major የሆኑ ታሪኮችን አብርሃም፣ ይስሐቅ፣ ያዕቆብ እያለ የሚመጣው ታሪክ ውስጥ ዮሴፍን አስገብቶ ስናይ እንግዲህ ከአባቱ የወረሰው ትምህርት ነው ያገኘው። አያቱ ወይም ቅድመ አያቱ የሚያደርጉትን እግዚአብሔርን ተለይቶ ለእግዚአብሔር ያላቸውን ታማኝነት፣ ከእግዚአብሔር ጋር የነበራቸው ንብረት ከአባቶቹ ነው የወረሰው። እንግዲህ ከአብርሃም ከዛ ይስሐቅ ከዛ ያዕቆብ ያመጡትን ነገር ነው ዮሴፍ የተመለከተው እንጂ እግዚአብሔር ለዮሴፍ እንደዚህ ተብሎ የተገለጠለት ነገር የለውም። እግዚአብሔር ተገልጦለት ከእሱ ጋር ያደረገው ኪዳን ወይም ያደረገው ነገር የለም መጽሐፉ ላይ ስናይ። ነገር ግን ከአባቶቹ የተመለከተው ነገር አለ። እንግዲህ እግዚአብሔር ለአባቶቹ የገባለትን ነገር ከቤተሰቡ ያው በንግግር የሚተላለፉ ነገሮች ተጽፎም ባይሆኑም በንግግር የተላለፉ ነገሮች እንዳሉ ነው የምንመለከተውና ምን ያህል በግሉ እግዚአብሔርን እንደሚያውቅ ነው የምንረዳውና ሕግ የለም፣ ስርዓት የለም፣ አስርቱ ትእዛዛት የለም፣ ይሄ አድርግ አታድርግ የሚባል ነገር የለም። ስለዚህ በህሊናው የነበረው እግዚአብሔርን መፍራትና በህሊና የተረከበው እግዚአብሔር ምን እንደሆነ ከአባቶቹ የተቀበለው ያ እውነት guide አድርጎታል። ስለዚህ በጲጢፋራ ቤት በነበረው በዛ የኃጢአት ፈተና ውስጥ ለማረፍ የቻለው አስቀድሞ በግሉ እግዚአብሔርን የማወቅ ነገር ይኖረዋል ብዬ ስላሰብኩ ነው ይህንን ነገር ለማብራራት የፈለግኩትና በህይወቱ የተከሰተው ነገር ፈተናውን አምልጦ ለመውጣት በእግዚአብሔር ፊት ታማኝ ነበረ። ይሄ ነገር በህይወቱ አንድ quality ነቱን ያሳያል። የዮሴፍን quality የሆነ ህይወትን እንመለከታለን። ስለዚህ በማንኛውም ሁኔታ ውስጥ እግዚአብሔር አብሮነት ስለነበረ፣ እግዚአብሔር አብሮት ስላለ፣ የአብሮነቱ ማረጋገጫ እግዚአብሔር በሚያልፍበት መንገድ ሁሉ ዮሴፍ እንዲሳካለት፣ በዮሴፍ ህይወት ውስጥ መከራ ቢመጣበትም፣ suffer የሚያደርግበት ነገር ቢከሰትበትም፣ ነገር ግን እግዚአብሔር ከእሱ ጋር መሆኑ የሚያረጋግጠው ከነዛ ነገር ውስጥ እግዚአብሔር እየሳበ ሲያወጣው፣ እየሳበ እየጎተተ ወደ ተሻለ ነገር ውስጥ ሲከተው የምንመለከታቸው ነገሮች ሞገስ ሲሰጠው፣ ተቀባይነት ሲያገኝ፣ በየገባበት ስፍራ ሁሉ ሲሾም እግዚአብሔር መኖሩን ያረጋግጣል። ያም የዮሴፍ አንዱ ታማኝነቱ፣ ለእግዚአብሔር ታማኝነቱ እንደነበረው የምንመለከትበትን ነገር እናገኛለን። ቢገባውም ባይገባውም ግን ይሄ ነገር በህይወቱ ተከስቷል። ስለዚህ ከዚህ ህይወት ውስጥ የምናየው ነገር ምንድን ነው? በማንኛውም በምንሄድበት የህይወት ፈተና ውስጥ በሚገጥሙን ፈተናዎች፣ የሚመጡብን challenge ኦች ሁሉ ለእግዚአብሔር ታማኞች በምንሆንበት ሰዓት ላይ የእግዚአብሔር አብሮነት ማረጋገጫ ከሚመጣው ከፊት ለፊታችን ካለው ክብር ጋር የሚያገናኝን ነገር ውስጥ እግዚአብሔር እየከተተን ያመጣል። ሶስተኛው ነገር ምንድን ነው? የእግዚአብሔር ጊዜ ፍጹም ነው። Perfect ነው የእግዚአብሔር ጊዜ። አሁን ዮሴፍ ጉድጓዱ ሲጣል ከጉድጓድ ውስጥ ደግሞ እንደ አንድ ባሪያ ወደ ሌላ ሀገር ሲሸጥና ከዛም ደግሞ ባልፈጸመው ባላደረገው ኃጢአት ተከሶ እንደገና ተመልሶ እስር ቤት ውስጥ ሲወድቅ ዮሴፍ ሲያጉረመርም፣ ሲማረር ወይም ደግሞ ለምን ይሄ የተከሰተብኝ፣ ይሄ ለምን ሆነ እግዚአብሔርን blame ሲያደርግ አናገኘውም። ያው የተፈጸመበትን ነገር ግን ሲሟገት እናገኘዋለን። ምንም ጥፋት ሳይኖርብኝ ነው እዚህ የገባሁት፣ ምንም የፈጸምኩት በደል የለም፣ ስለዚህ ይሄን ነገር አላደርግም ብዬ የሚላቸውን ነገሮች ይናገራል እንጂ የሚያልፍባቸውን ነገሮች እንደ ምሬት አይቆጥራቸውም ነበረ። ያንን ያደረገለት ምንድነው? እግዚአብሔር አብሮ በመሆኑ ነው። እግዚአብሔር ከእሱ ጋር ስለነበረ ይሄ በህይወት ውስጥ የሚመጡትን ነገሮች ሁሉ እንደምንም እየቆጠረ ሲያልፍ ነበር እና እግዚአብሔር ወደ ተሻለውና ያ perfect ወደ ተባለው time ውስጥ እግዚአብሔር ነበር የከተተውና የእግዚአብሔር ጊዜ ፍጹም ነው። የእግዚአብሔር ጊዜ ለእኛውን suffer የምናደርግበት፣ ዋጋ የምንከፍልበት፣ መከራ ውስጥ የምናልፍበት፣ በብዙ challenge ኦች እና በብዙ ነገሮች እያለፍን ስንመጣ እግዚአብሔር እኛን shape እያደረገን እየሰራን ወደሚሻለውና ወደ perfect ሆኖ ነው የእግዚአብሔር time ውስጥ እያስገባን እንደሆነ የምናገኝበት ትምህርት ነው ከዮሴፍ ህይወት ውስጥ የምንገኘውና እግዚአብሔር በህይወታችን perfect የሆነች time ያመጣታል። ያች እግዚአብሔር ፍጹም ያላት ሰዓት ላሳየን vision፣ ላሳየን ህልም፣ ላሳየን በህይወታችን ውስጥ ለሚፈጸመው ለእግዚአብሔር ፍቃድ፣ ለእግዚአብሔር ነገር ምንበቃባት ያችን time የምንገናኝባት ጊዜ እግዚአብሔር በራሱ ሰዓት perfect የሚያደርግባት ጊዜ ትመጣለች እና ዮሴፍ ውስጥ ይህን የተከናወነው የእግዚአብሔር ጊዜ የተሻለ እንደሆነ፣ የእግዚአብሔር time perfect እንደሆነ የምንመለከትበትን ነገር ከዮሴፍ ህይወት ውስጥ እናገኛለን። እና ዮሴፍ ከጉድጓድ ውስጥ ህልም ፈቶ ከወጣ በኋላ የተገናኘበት ስፍራ በህይወቱ በምኑም አስቦ የማያውቀው ሁኔታ ውስጥ ነው የገባው። ማለት ምንም ያልተማረ ስደተኛ፣ የሌላ ሀገር ሰው፣ እስረኛ የነበረ፣ የተጣለ፣ የተሸጠ፣ እንደ ባሪያ የሚቆጠር ሰው ከፈርዖን ጎን ተቀምጦ አንድን ሀገር ለማስተዳደር ይሄንን ነገር ሲያደርግ የእግዚአብሔር time ነው ያ። ስለዚህ በህይወታችን እግዚአብሔር የሆነ ሰዓት ላይ perfect የሆነ የእግዚአብሔር ፍቃድና የእግዚአብሔር ሀሳብ የምትፈጸምበት፣ እኛም እግዚአብሔር የሚያከብረን ሰዓት ትመጣለች። ያችን time በትዕግስት እንጠብቃት። ኑሯችንን እኮ እየኖርን ነው። አሁን ዮሴፍ ይህ ታሪክ እንደሚጻፍለት አያውቅም። ህይወት ውስጥ እየተከናወነ ያለው ነገር ሁሉ ለሱ ያ ነገር መስመሩ ወይም ወደ ስኬቱ የሚደርስበት ነገር እንደሆነ እንኳን የሚረዳበት ነገር የለውም። ነገር ግን እግዚአብሔር በዚህ path ውስጥ፣ በዚህ መንገዱ ሲያሳልፈው ግን እግዚአብሔር የሚፈልጋት ያቺ time ስለምትመጣ ብዙዎቻችን እችንን time እግዚአብሔር የሚሰጠን ጊዜ አለ። ያችን time በትዕግስት መጠባበቅ ነው። Short cut አለመጠቀም ወይም እግዚአብሔር ባሰበው መስመር መሄድ ሲገባን በሌላ አቅጣጫ ሄደን ወደዛች ወደምንከብርባት፣ እግዚአብሔር ከፍ ወደሚያደርገን ሰዓት ወይም ቦታ ላይ የምንገባበትን ነገር ራሳችን ማመቻቸት አይጠበቅም። ምክንያቱም እግዚአብሔር በጉድጓድ ውስጥ እለፉ ካለን ማለፍ ግዴታ ነው።
እግዚአብሔር በዛ አልፈን የምንሄድበት ነገር ካለ እግዚአብሔር እያንዳንዱ ህይወታችንን ሰርቶ ለትልቅ ነገር ለሚያበቃን ነገር የሚያዘጋጀን መንገድ ስለሆነ ያችን time የእግዚአብሔር perfect የሚያደርጋትን time መጠበቅ እንደምንችል ያሳየናል። አራተኛው አሁንም ከሁለት ጋር ተመሳሳይ ነው። ዮሴፍ ታማኝ ነበረ። አሁን ደግሞ በይቅርታ ነፃነት እንደሚመጣ የምናይበት ነው ከዮሴፍ ህይወት ውስጥ። ዮሴፍ በወንድሞቹ አልተቀየመም፣ አላዘነም። ምክንያቱም የሆነ የተረዳው ነገር አለ። መጨረሻው ላይ ከደረሰ በኋላ ዮሴፍ የፈርዖን ሁለተኛ ገዢ በሆነበት በዛ ጊዜ ላይ የተከሰተውን የተደረገውን ሁኔታ ወደኋላ ዞር ሲመለከት እግዚአብሔር ያሳየውን መጀመሪያ ያሳየውን ህልሙን እንደፈጸመለት እንደተረዳ እናያለን። ስለዚህ አሁን ወንድሞቹ መጥተው ሲሰግዱለት ወንድሞቹ አላወቁትም ዮሴፍን። ምክንያቱም ረሃብ ሆነ። አባታቸው እንግዲህ ልኳቸው ከግብፅ እህል እንዲገዙ እንዲያመጡ የመጡት ወደ ግብፅ ከሚሞቱ፣ በሀገራቸው በረሃብ ምክንያት ከሚሞቱ ወደ ግብፅ ሄደው እህል ይዘው እንዲመጡ ነው ዋና የመጡበት። ግን ግብፅ ውስጥ አስቀድሞ የላኩት ወንድማቸው እንደነበረ ግን አልተረዱም። እነሱ ዮሴፍን እንደሸጡት ነው፣ እንደሞተ ነው፣ በቃ የለም ብለው ነው የሚያስቡት። ነገር ግን በዮሴፍ ሕይወት ውስጥ እግዚአብሔር የፈጸመውና ያደረገው የሰራው ትልቅ ነገር አለ። ትልቅ እጅግ በጣም ለእነሱም የሚተርፍ ነገር፣ ለሀገሩም ለዘመዶቹ የሚተርፍ ነገር እግዚአብሔር ሰርቷል። ስለዚህ ዮሴፍ ወንድሞቹን አልተቀየማቸውም፣ አላዘነባቸውም። በእነሱ ሕይወት ውስጥ የተከናወነው የእግዚአብሔር ሀሳብ እንደሆነ መጨረሻ ላይ ስለገባው ይቅርታን አድርጎላቸዋል። እንግዲህ በ almost ገለውታል፣ ወንድሞቹ እንደገደሉት ቁጠሩ። ስለዚህ እንደዚህ እንኳን ተፈጽሞበት የይቅርታ ልብ ነበረው፣ ይቅር ብሏቸዋል። የይቅርታው ነገር ነፃነትን አምጥቷል። ይቅርታ ብዙ ጊዜ ነፃነትን ያመጣል። እነሱም እንዲፈቱ በደል የፈጸሙበት፣ መከራ ያደረሱበት፣ በተለያየ ህይወቱ ላይ ያመጡበትን ሰዎች ይቅር ብሎ እነሱም ነፃ እንዲወጡ እሱም ነፃ እንዲወጣ ይቅርታ ያደረገበትን ነገር እናገኛለን። እና ያው በህይወታችን ይሄ ወሳኝ ነገር ነው። ብዙ ጊዜ ተበድለን እናውቃለን። ብዙ መከራ ደርሶብን እናውቃለን። ይቅርታ ማለት የኛ ድርሻ ነው። እነሱ ያ ነገር ተረድተውት ገብቷቸው መጥተው ይቅርታ ለማለት በሚፈልጉበት ሰዓት ጥፋታቸውን አምነው ያደረጉት ነገር ልክ እንዳልሆነ ሲሰማቸው ይቅርታ ማለት ከኛ ይጠብቃል። ግን እኛ ሄደን ባልሰራነው፣ ባልሆነ፣ ባላደረግነው፣ መከራ ባላመጣንባቸው ሰዎች እነሱ ባመጡብን case እኛ ሄደን ይቅርታ መጠየቅ ያው አግባብነት ያለው አይመስለኝም። ምክንያቱም የተበደልነው እኛ ነን፣ ጥፋት የደረሰብን እኛ ነን፣ የሞትነውም እኛ ነን። ስለዚህ እነሱ ጥፋታቸው አምነው ጥፋታቸውን ተቀብለው መጥተው ይቅርታ ከጠየቁ እኛ ይቅርታ ማለት ነፃነት ማምጣት ነው፣ እንዲፈቱ ማድረግ ነው። ስለዚህ ነፃነትን ከይቅርታ እንደሚገኝ የምናገኝበትን ህይወት ከዮሴፍ እንማራለን። የሚቀጥለውና የመጨረሻው አምስተኛው ምንድን ነው? የእግዚአብሔር ዓላማ ከኛ ይበልጣል። በቃ እኛ የምንፍጨረጨረው፣ የምንደክመው፣ የምንለፋው፣ የምናደርጋቸው ነገሮች ሁሉ በህይወታችን ላይ የሆነ በቃ አይደለ ዓላማችን ለማሳካትና የተሻለ ነገር ውስጥ ለመግባት እናስባለን። እውነት ነው፣ ትጋት መልካም ነው፣ የተሻለም ነው በትጋት ውስጥ መመላለስ። ደግሞ ከሱ የተሻለው ምንድን ነው? የእግዚአብሔር ዓላማ እኛ ህይወት ውስጥ ሲፈጸም፣ የእግዚአብሔር ዓላማ እኛ ውስጥ ሲሆን ከኛ ዓላማና ከኛ ስኬት የበለጠ የእግዚአብሔር የተሻለ ነው። ስለዚህ ለዮሴፍ ህልም ያሳየው እግዚአብሔር ነው። ህልምን የሰጠው እግዚአብሔር ነው። በህልም ውስጥ የሚመጣበትን መንገድ እንዲሄድ እግዚአብሔር አዘጋጅቷል። መጨረሻው destiny ው ደግሞ የክብርና የተሻለ የማታስቡበት ስፍራና የማታቅዱበት እግዚአብሔር ያሰበው ግን እናንተ የማታውቁት በህይወታችሁ ሊፈጸምና ሊደረግ ያልገባችሁ ነገር ግን እግዚአብሔር ሲያደርገው የእግዚአብሔር ዓላማ ትልቅ ነው፣ የሚበልጥ ነው። ዮሴፍ ህይወት ውስጥ ይህንን ያየ ነው፣ የእግዚአብሔር ዓላማ እንደሚበልጥ፣ የእግዚአብሔር ዓላማ ከኛ ዓላማ እንደሚበልጥ። ዮሴፍ ምናልባት በሰዓቱና በህይወቱ አባቱን እያስደሰተ በቤተሰቦቹ መካከል ተወዶ ያንን ያማረ ልብስ እየለበሰ እያደገም ሲመጣ አባቱ የሚያዘጋጅለትን ነገር እያደረገ ምናምን አይነት ህይወት ውስጥ ሊያሳልፍ የሚችልበትን ነገር ሊያስብ ይችላል። ከወንድሞቹ የተሻለና ከወንድሞቹ የበለጠ ህይወት ውስጥ ገብቶ ሊመላለስ የሚችልበትን ነገር ይችሉ ነበረ። ነገር ግን በዮሴፍ ህይወት ውስጥ ግን እግዚአብሔር ያየለት ዓላማ አለ፣ የተሻለ ዓላማ አለ። ዮሴፍ የሚያልፍበት መንገድ፣ የሚሄድበት መንገድ እንኳን suffer የሚያደርግ ቢሆንም፣ የሚያሰቃይም ቢሆንም ግን እግዚአብሔር ያየለት ነገር ግን የተሻለ የሚበልጥ ዓላማ እንዳለ ከዮሴፍ ህይወት ውስጥ እናያለን። ስለዚህ በዮሴፍ ህይወት ውስጥ እግዚአብሔር የሰራውና እግዚአብሔር ያደረገው ነገር ትልቅ ነው።
መጨረሻ ላይም የተፈጸመበት ፍጻሜ የሚያገኝበት ነገር የሆነው ከእግዚአብሔር የተነሳ ነው እና ከዮሴፍ ሕይወት ውስጥ፣ ከዮሴፍ biography የምንማራቸው ነገሮች እግዚአብሔር በዮሴፍ ሕይወት ውስጥ ያደረጋቸው እነዚህን ነገሮች መመልከት እንችላለን። ስለዚህ ላጠቃልላችሁና የዛሬውን ሀሳብ ስዘጋው ምንድን ነው? በእግዚአብሔር ሀሳብ ውስጥና በእግዚአብሔር ፕላን ውስጥ ስንገኝ የእግዚአብሔር ሀሳብና የእግዚአብሔር እቅድ ትልቅ እንደሆነ ማሰብ ይጠበቅብናል። ቀጥሎ በማንኛውም ሁኔታ ውስጥ እግዚአብሔርን ማመን፣ በእግዚአብሔር መደገፍና እግዚአብሔር ለእኛ የሚያደርገውን ነገር በምናልፍባቸው መንገዶች ሁሉ ታማኞች ሆነን እንድንንቀሳቀስ ያስችለናል። ከዛ ህይወታችን ለእግዚአብሔር ማስገዛት፣ እግዚአብሔር የተገዛ ህይወት፣ ለእግዚአብሔር የተንበረከከ ህይወት ውስጥ ስንመላለስ የእግዚአብሔር ሀሳብና የእግዚአብሔር ፍቃድ ወደ ተሻለ ህይወት ውስጥ ያስገባናል። ሌላ የምናልፍባቸው የመከራ ህይወት፣ የስቃይ ህይወት፣ እነዚህ ሁሉ መጨረሻ ላይ እግዚአብሔር በታማኝነቱ ወደ ክብር እንደሚቀይራቸው እናገኛለን። ስለዚህ እግዚአብሔር ለገባልን promise፣ እግዚአብሔር ሊያሳየን ለተናገረን ነገር፣ ለማንኛውም በህይወታችን በቃል ውስጥ የምናገኛቸው promise ኦች፣ በቃል ውስጥ የምናገኛቸው፣ በእግዚአብሔር ቃል ውስጥ የተጻፉት promise ኦች፣ እግዚአብሔር ሊያደርግልን፣ እግዚአብሔር ሊፈጽምልን ያሉትን ነገሮች ተቀብለናቸው እንኳን እውነት ሆነው ሳሉ የምናልፍባቸው ነገሮች ሁሉ መከራና ዋጋ የሚያስከፍሉን ቢሆኑም እግዚአብሔር ግን አሁን ካለንበት የተሻለ ክብር እንዳዘጋጀልን፣ የተሻለ ህይወት እንዳዘጋጀልን እያሰብን እንድንንቀሳቀስ ዛሬ ከዮሴፍ መማር እንችላለን። ይሄ ደግሞ ትልቅ ትምህርት ነው። አሁን እንደ ክርስቲያን የምናልፍባቸው መከራዎች፣ ስደቶች፣ መሰደብ፣ መነቀፍ፣ ከማህበረሰብ መውጣት፣ ብዙ እስከ ሞት ድረስ የምንደርስባቸው ነገሮች ሁሉ አሁን የምናያቸው መከራዎች ከተዘጋጀን እግዚአብሔር ካዘጋጀን ክብር ጋር ሲነጻጸር እንደ ተራ ነገር የምንቆጥራቸው። ጳውሎስ እንደዚህ ነው የሚለው፣ እግዚአብሔር ያዘጋጀልን የተሻለ ክብር አለ። አሁን የምናልፍባቸው ነገሮች ሁሉ ተራ እንደሆነ ቆጥረን እግዚአብሔር ክብር ትልቅ በብዙ millions billions ህዝብ ፊት እግዚአብሔር የሚያመሰግነን ክብርና ሽልማት ምስጋና የሚሰጠን ጊዜ እንዳለ እያሰብን እንንቀሳቀስ። ከዮሴፍ መማር እነዚህ ነገሮች እንድንረዳ ያደርገናል። ስለዚህ እንደ ክርስቲያንም ስናስብ የሆነ እግዚአብሔር ያሳየን vision አለ፣ ያሳየን ህልም አለ፣ የምንደርስበት፣ የምንሄድበት፣ የምንገባበት። ግን አሁን መንገዱ ግን ብዙ የሚመች አይደለም። ብዙ አስቸጋሪና አስጨናቂ የሚመስሉ ነገሮች እናልፋለን። በኋላው ግን እንደ ዮሴፍ ከንጉሱ ጋር አብረን የምንቀመጥበት፣ ከንጉሱ ጋር አብረን የምንነግስበት ጊዜ ከፊት ለፊት እየመጣ እንደሆነ እያሰብን በዚህ ህይወት እንድንንቀሳቀስ ይህ ቃል ያስተምረናል። ደግሞ በሌላ ቪዲዮ እንገናኛለን። እግዚአብሔር ይባርካችሁ። ሰላም ቆዩ። Subscribe ማድረግ አትርሱ።